ሰላም ሰላም፣ እንዴት ናችሁ የቴክሳይት ቤተሰቦች? በዚህ ቪዲዮ run ን ተጠቅመን ኮምፒውተር ላይ እንዴት ስራችንን ማቃለል እንደምንችል እናያለን። ተከታተሉ። የ run ን ፕሮግራም Window ላይ የሚጠቅመን በ .exe ለሚጨርሱ ማንኛውም ኮምፒውተር ላይ የተጫነን ሶፍትዌርን ጨምሮ document ኦችን በአቋራጭ ለማግኘት ይረዳናል። እዚህ ቪዲዮ በጥቂቱ በጣም አስፈላጊ ናቸው ብዬ ያመንኩባቸው 11 run ላይ የሚገቡ ትዕዛዞችን ወይም command ኦችን አሳያችኋለሁ። ከመነሻው የ Window ን I mean የ run ኡን Window ላይ ለማግኘት በ keyboard ኣችን ላይ Window ን R ተጭነን ማግኘት እንችላለን። አንደኛ run ላይ ከሚገቡ ትዕዛዞች አንደኛው calc ሲሆን ይህም የሚጠቅመን ካልኩሌተሩን ለማግኘት ነው። ሁለተኛ control ብለን ብንጽፍ control panel ን ማግኘት እንችላለን። ሶስተኛው CMD ን ለማግኘት ስንፈልግ CMD ን ብቻውን በመጻፍ የ command window ውን ማግኘት እንችላለን። እዚህ ላይ ግን እግረ መንገዴን ለማሳየት ያክል ማንኛውም Window ላይ I mean Window run ላይ የጻፍናቸውን ነገሮችን በተመሳሳይ command prompt ላይ ወይም CMD ላይ ብንጽፈው ተመሳሳይ የሆነ ውጤት ይኖራቸዋል። ለምሳሌ በድጋሚ calc ብለን እዚህ ጋር ብንጽፍ በቅድም እንዳገኘነው ካልኩሌተሩ ተመሳሳይ በዚህ መልኩ ማግኘት እንችላለን። አራተኛ diag box diag box diag። በአራተኛ የምናየው ይሄኛው ሲሆን ይህም ስለ detail የኮምፒውተራችን information ሙሉን ይሰጠናል። አምስተኛ log off ነው። ይህም ኮምፒውተሩ ለጊዜው እንዲዘጋ ለማድረግ የምንጠቀምበት ነው። ስድስተኛ MS info Enter ን አልጫነውም ለጊዜው ኮምፒውተሩ ሊዘጋ ስለማልፈልግ function ኑ እሱ እንደሆነ ብቻ እንድታውቅልኝ እፈልጋለሁ። ስድስተኛ MS info 32 ይህም የ Microsoft System Information Utility ሲሆን በ dxdiag ላይ ካየነው ጋር በተመሳሳይ ሙሉን information ስለ ኮምፒውተራችን ማግኘት እንችላለን። ሰባተኛ OSK ይባላል። ይህም on screen keyboard ነው። Keyboard ከሌለን ወይም መስራት ቢያቅተን በዚህ መልኩ screen ኣችን ላይ የ keyboard ራሱን ማግኘት እንችላለን። ስምንተኛው shutdown ነው። ኮምፒውተሩን ለመዝጋት በቀላሉ ለመዝጋት ይረዳናል። ዘጠነኛው WM Player ሲሆን ይህም የ Windows Media Player ን ለመክፈት ይረዳናል። አስረኛ Win Word ነው። ይህም የ Microsoft ን Word ን ለመክፈት ይጠቅመናል። ልክ እሱን ጽፈን enter ስንጫን የ Microsoft ን window ይከፍትልናል ማለት ነው። የመጨረሻውና 11ኛውን write ነው። Write ይህም WordPad በቀላሉ ለመክፈት ያግዘናል። በዚህ መልኩ የ Window default መጻፊያ የሆነውን WordPad እናገኛለን ማለት ነው። ለአሁን የነበረን ቆይታ ይህን ይመስላል። ለማንኛውም ጥያቄና አስተያየት comment ላይ መጻፍ ይቻላል። ለማድነቅም subscribe አድርጉ። ቪዲዮውን ከወደዳችሁት ደግሞ like ማድረግን አትርሱ። በቀጣይ ቪዲዮ እስከምንገናኝ ደህና ሁኑ።